ዓለም ባንክ ስር ከታቀፉ ፕሮግራሞች አንዱ የሆነው UIDP በተለያዩ ከተሞች ላይ ለህብረተሰቡ መገልገያ የሆኑ መሰረተ ልማቶች እንዲሟሉ ያግዛል። እነዚህን መሰረተ ልማቶች ለህብረተሰቡ ለማቅረብ የተቋቋመው ይህ ፕሮግራም ግን ለታለመለት ዓላማ ከመዋል ይልቅ ህገወጥ በሆኑ ግለሰቦች ገንዘቡ ሲመዘበር ይስተዋላል። በፕሮግራሙ የሚታየው ብልሹ አሰራር ላይ ጥናት የተደረገ ሲሆን፣ በፕሮግራሙ መሰራት ያለባቸው ተግባራት ከጥራትና ከጊዜ አንጻር ጉድለት እንዳለባቸው የሲዳማ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ስጦታ ወንጫኖ ገልጸዋል።
ፕሮጀክት ሲባል እንግዲህ በበጀት በጊዜ የተገደበ ነው። ስለዚህ በርካታ ፕሮጀክቶች ደግሞ በታቀደለት ጊዜ እንደማይጠናቀቁ፣ እንደሚሸጋገሩ፣ በዚህ ምክንያት ደግሞ ሀብቱ ለታለመለት ዓላማ ውሎ ህብረተሰቡ ተጠቃሚ ከመሆን አኳያም ደግሞ ጉድለት እንዳለ አይተናል። ከቦታ ቦታ ከከተማ ከተማ ልዩነት ያለ ቢሆንም እንኳን የጥራት ጉድለቶች እንደሚስተዋሉ፣ እነዚህ ደግሞ ፕሮጀክቶቹ ሲዘጋጁ ዘለቄታዊ የሆነ ጥቅም ለመስጠት ታስበው የሚዘጋጁ ናቸው። ነገር ግን ከጥራት አኳያ ደግሞ ጉድለቶች እንደሚኖሩ ደግሞ ተስተውሏል በጥናቱ ሂደት።
አንድ ኮንትራክተር መጨረስ የነበረበት ስራ አራት ኮንትራክተር የተፈራረቁበታል። ይሄ ሙስናና ብልሹ አሰራር ነው። አንደኛ ብልሹ አሰራር ምንድን ነው? መጀመሪያውን እየተቀበለውን ራሱ መጨረስ አለበት። አንድ መጀመሪያ መጨረስ የማይችልበት አይነት ሁኔታ ካለ እንደገና ጨረታ መውጣት አለበት። ሳይጨርስ ጨረታ ባልወጣበት ለሁለተኛ ሰው ያስተላልፍ። የህዝቡ ተጠቃሚነት መሬት ላይ የተቀመጠው ሳይለካ ምን ያክል ሰራ ምን ያክል ቀረ ሳይባል ወስዶ ነው የሚሄደው። ሁለተኛውም የዚህ አይነት ድርሻ እየወሰደ ነው በጀቱ ሄዶ በታለመለት ዓላማ በተገቡ ሳይውል የሚባክንበት ሙስናና ብልሹ አሰራር አለ።
ሐዋሳ፣ አለታ ወንዶና ይርጋለም በፕሮግራሙ የታቀፉ ከተሞች ሲሆኑ፣ በፕሮግራሙ በቀጣይ ተጠቃሚ ለመሆን የተነሱትን ጉድለቶች አርመው ወደ ተግባር ለመግባት ዝግጁ መሆናቸውን ተናግረዋል።
ታች ያሉ ብዙ focal person ኦች አሉ። ፍላጎቶች የኪራይ ሰብሳቢነት አይኖርም ማለት አይቻልም። ይሄ የትም ሲኬድ እንደኛ ከተማም አሉ። የሆነን ጥቅም ሲኖር በዛው ልክ ደግሞ ዋጋ መክፈል ድካም፣ ብዙ ድካም አለ። ከ UIDP ጋር ተያይዞ የሚዘጋጁ ሰነዶች በራሳቸው እያንዳንዱ ነገር እያንዳንዱ focal person የሚሰራው በጣም ከባድ ነው።
የታዩ ችግሮች የምንቀበላቸው ልናስተካክላቸው ደግሞ ከአሁን ጀምረን ቁርጠኝነትን ልንወስድባቸው ይገባል። ከሰራን ደግሞ በተለይ ህዝቡን ባለቤት አድርጎ ከመሄድ አንጻር ያሉ ክፍተቶች አሉ። ህዝብ ተሳታፊ ከሆነ ተጠቃሚነቱን በዛ ልክ እየተረጋገጠ ይሄዳል።
ይህን ችግር ለመፍታት በቁርጠኝነት እንሰራለን። ህዝቡንም እናሳትፋለን። ወጣቱንም ኃይል በዚህ ልማት በዚህ ፕሮግራም ተጠቃሚ እንዲሆን እናደርጋለን ብለን ያው ወስነን የሄድንበት የወጣንበት ጉዳይ ነው።
ፕሮግራሙ ህብረተሰቡን ተጠቃሚ ከማድረጉ ጋር በተያያዘ መሰል ጥናቶች ተጠናክረው መቀጠል እንዳለበት በመድረኩ ተመላክቷል።